የሰው ታሪክ ይለወጣል።
መንጋጋ ክፍት ይቻላል። የእሱን መንጋጋ እኮ ይገጥማል እኮ።
ሰላም ውድ የቢኒ ቲዩብ ቻናል ተከታታዮቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ አለው። ክብሩ ይስፋ። ተመልሼ መጥቻለሁ። ዛሬ ተመልሼ ስመጣ ጥር ምጠን ያለች ቪዲዮ ይዤላችሁ ነው የመጣሁት። ያ ቪዲዮ ምንድን ነው? ድንገት ጠዋት ሰላም ሆኖ የወጣ ሰው ማታ የሆነ ነገሩ ቀለል ያለ ነገር ተቀይሮ ቢመጣ ቤት ምን ይሉናል የሚለውን ነገር ለማየት አብረን እናያቸዋለን። ከዛ በተረፈ ግን ይሄ ቪዲዮ ለእናንተ የመጀመሪያችሁ ከሆነ የ subscribe button በመጫን እንዲሁም የደወል ምልክቷን በመጫን ቤተሰብ የሆኑን ካሁን በኋላ የምናያቸው ትላልቅ ብዙ ቪዲዮዎች ላይ ቤተሰብ እንሆናለን ማለት ነው። Like ማድረግም አትዘንጉ። ከዛ በኋላ እስቲ በመቀጠል እንሂድ። ዛሬ ማንገባበት ቤት የለም። ጠዋት እንዲህ እንዳያችሁ ፏ ብዬ ነው የወጣሁት። ከሰዓት ስገባ ደግሞ የሆነ ነገር ትንሽ ተቀይሮ ይገባል። ቤት ምን ይሉኛል፣ እነ አዲስ ምን ይላሉ፣ እነ ቃል ምን ይላሉ የምለውን ነገር እናያለን። ቀጥታ ወደ ቤታቸው እንሂድ። ለእናንተ በኋላ የሚፈጠረውን ነገር አሳያቸዋለሁ። እሺ ተመልካቾቻችን ደርሰናል። ከብዙ ጉዞ በኋላ ያው አሁን አዲስ ስቱዲዮ ነው ያለነው። እየገባን ነው ወደ አዲስ ስቱዲዮ። ገብተን ምን እንደሚል እናያለን። በጣም ተስቆብኛል። በጣም ብዙ ጊዜ በእኔ mood ሲይዙ ነበር። ዛሬ እንሰማለን። አዲስ ስቱዲዮ ቢሮ ውስጥ ነን። አይከፈትም እንዴ? እኔ ነኝ። ሰላም ለዚህ ቤት። እንዴት ናችሁ? ቃልዬ እንዴት ነሽ? እኔ ውድ ደህና ነሽ ወይ? አዱ እንዴት ነህ? ሰላም ነህ ወይ? እዮባ ሰላም ነህ? እንዴት ነህ? ክፈል አዱ ቃልዬ በጊዜ በጊዜ እንዳትነሽ እንዳትነሽ። ተባረኪ ተባረኪ። ደህና ናችሁ? ዛሬ እናወራለን። ሁላችን የምንነጋገረው ነገር አለ። እያንዳንድሽ ኧረ ምን ማመን በእናትህ ቶ የምናወራው ነገር አለ። አይ ሶስታችሁን እፈልጋችኋለሁ።
አረ ቪዲዮ ምንድን ነው?
አይ እንትን ነው ማስረጃ እፈልጋለሁ። ለእስከ ዛሬ ለተናገርሽው ሰው ሁላ ዛሬ ሂሳብ እናወራርዳለን። Special አዲስ አዲስ ትፈለጋለህ። ቁጭ በል ና ና ና እዚህ ጋር አባቴ ና እዮባዬ እናንተም እዚህ ቁጭ በል። ሁልሽም ነው የምንፈልግሽ ዛሬ ቁጭ በል ና። You don't know me, you don't know me at all ብሏል ሰውየው ማለት ነው። አዳም ይኸውልሽ እኔ እኮ
ምን አይነት ነው? አሟል እንዴ?
አዳሜ እስከ ዛሬ በእኔ ስስቅ የኖርሽ ሁላ
ካሜራ እዚህ ስለገሰጠ ምንም prank ቢያደርግ ምንም ሰው
አይ ምን prank አለው?
ምንም prank ነገር የለውም። አሁን ግልጽ ግልጽ ስናገር ማለት ነው እያዳድሜ ትጸጸችበታለች እስከ ዛሬ በተናገርሽ ንግግር ማለት ነው። አንተ በተለይ ግቢ እያለን ለ3 ዓመት ግን ምን ይመስላችኋል? ምን ይመስላል? ይኸው
አይ እኔ ሁሌ ከንፈርሽ አነሰ ከንፈርሽ ትንሽ ነው የምለው ቃልን ነው። ከንፈረን surgery ያስደረግከው
አባጣሙ እንዴ
ወላለቀ።
ስለዋል ቢኒ አብጦ ከንፈረስ እንካ።
የሆነ ጅብ እግር ነው ይመስለው።
ተናገር። ከዛሬ በኋላ ግን አትደግሚያትም ማለት ነው።
አስባ እንዴ ብለህ እንካ።
ምን መሰላችሁ ግን ምን እንደሆነ ታውቃላችሁ? የሆነ ጊዜ እስቲ ክራር በቃኝ የሆነ ዋሽንት አለማምደኝ ስል ምንድን ነበር ያልከኝ? ለፍንጭት አይሆንም አላልከኝ?
ዋሽንትና
ዋሽንት ስትነፋ ለፍንጭ
ሁሌ ማለት ነው ምን አለ መሰለህ ግቢ እያለሁ ግቢ እያለሁ ይኸውልህ ግቢ እያለሁ ማለት ነው ሁሌ ምን እንደምል ታውቃላችሁ?
ስታወራ ራሱ ወሬ እንዳያመልጥ መጠንቀቅ አለብህ።
አራርቆስ በወለድ እንደሚኒ ጥርስ ነው።
ይኸውልህ ታሪክን ቀያሪ ታሪክን ቀይሮታል ዛሬ።
ሲመስለኝ
ታሪክን ቀያሪ።
ምንድን ምን አደረከው?
ጥርስ አስቀየረ መሰለኝ።
ምን አድርገው ነው?
ኧረ ጎበዝ እንደሆነ ታውቃላችሁ፣ የሰው ታሪክ ይለወጣል።
አስገጠመልህ።
ምንድን ነው? ኧረ ሰዎች ምንድን ነው? ለ6 ወር ብቻ ነው ከዛ ይገጥማል ተብያለሁ።
የላዩን ብቻ ሰሩ እያደረጉ ነው እንደ እንዲህ እያደረጉ ነው።
አይ አይዞሽ አይዞሽ ኧረ በጣም።
በጣም ምንም አበዛ በቃ። እስቲ ግጠመው ግጠመው።
እና ለ6 ወር ብቻ ነው ተብያለሁ።
እስኪ አፍን ግጠመው ሲገጥመው።
እስቲ ግጠመው። በቃ
እኮ በፊት
እውነት ስለ እውነት ለመናገር እኔ ስለ እውነት ለመናገር መንጋጋ ክፍት አይቼ አላውቅም። የእሱን መንጋጋ ክፍት መንጋጋ እኮ ይገጥማል እኮ ምንድን ነው? ቆይ?
ከ6 ወር በኋላ ሁልሽም ታወሪዋለሽ ማለት ነው። ለእያንዳንድሽ ትችዋለሽ ይሄን ወጪ።
አይ ግን እናንተ ቤት አይጥ ምንድን ነው የበላው?
ጥርስ።
አቤት እኮ።
አፉን ጥርሱን ከፍቶ ማሪ ጥርስሽን ጥርስሽን ዘግተሽ መተንፈስ ትችያለሽ።
ሚስጥር እኮ አይነግሩትም።
ቢኒ 100% ይችላል።
ሚስጥር አይነግሩትም።
በነገራችሁ ላይ
እንዴ ያመልጠዋል።
እስቲ አይ ያፏጭ እስቲ።
አሁንማ እኮ ታገደ። አሁን brace ይወልቃል ተብያለሁ። አጓጉል ነገር እንዳታረግ ተብያለሁ። የእውነት never።
እስቲ።
Never። አሁን ያስቸገሩኝ በጣም አሁን ለ pronunciation በጣም ነበር የምቸገረው። You see, past time school pronunciation ነው በቃ። እና አሁን
እኔ ግን እንደዚህም ሆኖ ማለት ነው ምግብ ሲበላ እናቴ ሲያደቅ መድኃኒዓለም ምንም አይቸገርም።
አሁን ሊከሳ ነው።
አሁን በጣም ተቸግሬያለሁ።
ሊከሳ ነው።
አሁን ቅድም ምሳ ስበላ በስመ አብ በጣም ከባድ ነበር። ጸልዩልኝ ወንድሞች አደራችሁ። በጣም ያስቸግራል። Brace አርጎ
ፈሳሽ ብዙ ውሰድ በቃ።
አረ ፍርፍር ራሷን በ straw ነው በቃ።
እኔ ማርዬ ግን ማርዬ እባክሽን ደጋግመሽ አትይው ወደዚህ ወደ የው ምናምን
እኔ እኮ ቢኒ ሲያኝክ እኮ
ዘር እንዳይበላሽ።
ዘር እንዳይበላሽ።
አዲስ ቢኒ ሲያኝክ ቢኒ እንደዚህ የሚያደርገው
የተዘረዘረ
በምላሱ።
ጦና እኛ ካለማ ይወጣል።
አዎ፣ በዚህ
አዳሜ አሁን ይኸውልሽ by the way
እንካ ያኝክ ያኝክና እየወጣሁ ከዚህ
ወይኔ ግን የምር ይሄን ያህል እኮ ግን አልነበረም። እናንተ ተውት። ይሄን ያህል አይደለም።
አሁን እንደውም በጣም ጎላ ልበል?
አይደለም።
ጎላ ዝርዝርነቷ።
በጣም።
ለምን በል ታጠባ ሲታጠብ ይበልጥ ከፋፈተ አይደለ? እኔ እኮ የቢኒን ጉድ እኮ አልደብቅም።
ኧረ በእናትህ አደባባይ ቤተሰቦች ፊት ሆኖ 20 ምናምን ሻይ
3 ዓመት ያልኩት ነው።
እንዴ እኔ እኮ 18 20 ምናምን ዓመቴ እኮ ነው ከዚህ ጥርስ ጋር ተሸክሜው ማለት ነው።
የሚገርም ነው ግን።
እና እንዴት አሁን እናንተ ለ3 ዓመት እንዲህ ይችላል።
መፍትሄው በቃ ይሄ ነው።
በቃ ጥሩ መፍትሄ ተገኘ።
ብዙ አላስከፈሉም ግን ከባድ እኮ ነው።
የሰሩስ ምን ልታደርግ ነው?
ስንት ነው? አልተመላለስክም? በጣም ብዙ ቦታ አልተቸገርክም?
የታችኛውን ቀጥል።
ብዙ ቦታ አልተመላለስክም?
ኧረ እንደውም እግዚአብሔር ይመስገን አሁን ታዋቂ መሆን ጥሩ ነው። ብዙ ቦታዎች ላይ even እንትን ፕሮፎርማ ተቀብዬ ምናምን ነገር።
ግን ቢኒ ሳር ትግጥ ነበር።
ቁጭ ብሎ ያስብለታል።
ያው አንዳንዴ ምን ታደርጋለህ? አታውቁም እኮ ስለ ሳር ጥቅም፣ በነገራችሁ ላይ ስለ ሳር ጥቅም አታውቁም። በጣም ብዙ advantage ኦች አሉበት።
እኔ ግን በጣም ግቢ ውስጥ ማለት ነው ማርያምን እንደዚህ አሁን እንደዚህ እንደመዘርዘሩ ምናምን ነገር አይደለም። ዘርዝሮ ነበር ሴት ጓደኞች ራሱ የሚይዘው ማለት ነው። እንደ ጉድ
ከዚህ ignore cropping
እና በደንብ ነበረ
ተበሬ
ከግቢው ላይ የተባረረው በዛ ይመስለኛል።
የእውነት።
አይ ግቢ ያለን እኮ ቀጭን ስለነበረ ጥርሱ ጎልቶ ይታይ ነበረ።
እንደውም አሁን ስወፍር ግን አልጠፋም። ቁም ነገር ቁም ነገር አሁን ብዙ ሰዎችን እኔ የሆነ ለመናገር brace ለማሰር ቶሎ አልወሰንኩም።
አሁን ስትወፍር ግን ተደብቆ
ከወር በፊት አይሆንም እንደ ነገርኩህ ለአንተ ራሱ።
አይደለ?
እና ግን ከበደኝ። አሁን ብረት ተሸክሞ ደግሞ አንድ አመት ይቆያል ብሎኛል። አንድ አመት እኔ ከአዲስ ጸባይ ጋርም አልቆይም እንኳን ብረት ጋር።
የመጨረሻ ድል ተጠቀመ አሁን።
ከአሁን በኋላ ስለማትናገር ነገር ቁም ነገር ማለት ነው።
ምን ይመስላል?
እና
ግን እንደውም እኔ አሁን ቃል እገባለሁ መሰላችሁ ተመልካቾች፣ ይሄ ጥርስ ከገጠመ የገጠመው ያደረገልን እንትን
እኔ ደስ ደስ ይጋብዘናል።
ኧረ አለ እኔ አስተዋውቅለታለሁ በደንብ አድርጌ
ሊጋብዘው ነው እንጂ ከገጠመ።
ምን brace ዶክተሩን?
ሄጄ ምናምን አመሰግናቸዋለሁ። ዶክተሩንም ሐኪም ቤቱ።
ምን እሱ ጋር እስከሄደ ብሩን ሸፍኖልኝ ከፍቷል።
አንተ እኮ እድሜ እኮ ድድ እኮ እንትን ብሏል፣ ደርቋል። እንዴት አድርጎ እኔ አሁን 2 ዓመት የሚወስድብኝ ይመስለኛል።
አይነቃነቅ አይነቃነቅ።
ወይኔ እስከ ዛሬ ቆይ shame ይዟችሁ ነበር ይሄን ሁላ ግን ሳትናገሩ የነበረው ዛሬ ሊገጠም ነው ሲባል አዳም ትናገራለህ።
ኧረ እድሉን እየሰራ ነው። እድሉን አገኘን፣ እድሉን አገኘን።
አይ ሊገጠም ነው ሲባል በቃ የልብሽን ተናገርሽ እንዳለ።
አይ ቆንጆ ነው ግን በቃ ደስ ይላል። አሁን ምንድን ነው ቢያንስ ከእኛ ጋርም ትቀራረባለህ፣ በስትክክል ማውራት ትችላለህ፣ አይደብርህም።
አይ እኔ ብዙ ጊዜ ማለት ነው
አትኮላተፍም፣ አልኮላተፍም።
በጣም ብዙ ጊዜ እኮ
ቢኒ ሲያወራኝ ማለት ነው እያወራኝ ይተፋል ጥርሱ በክፍተቶች እያመለጠት ይተፋል እና በቃ ጸበል እየተረጨው ነው የማወራው።
ይተፋና
Actually እንደዚህ አይነት ጸባይ ቁም ነገር አይደለም እንትኖች ላይ ነው ያለው፣ ኮልታፋዎች ላይ አለ።
ሲያወራ ምን
ፉ ስትባል የሆነ ሶስት ፊደላ ግንባር ላይ የሚለጠፉት ነገር።
ደስ ይላል። ከሰው እኩል መሆንን አሁን በጣም ደስ ይላል።
እኔ አሁን
እኔም አሁን በብዛት ብዙ ጊዜ አገኘሃለሁ። አሁን በቃ
እስቲ ቢኒ ሳቅ፣ ያው አንድ አይነት እኮ ናቸው።
ላልደር
ኧረ እባክህ አሁን አባቴ ክሬ ላይ ነኝ፣ brace ላይ ነኝ።
አይ ደስ ይላል።
አይ ቁም ነገር በጣም
ቆንጆ ነው። አይ ደስ ይላል።
ለሸንኮራ አልበቃም ነበረ። ስጋም በአመት አንዴ ሳገኝ ምናምን ነገር ቸገር ነበር። ታሪክን የሚቀይር ሰው።
ቢኒ በጣም ድሮ አብረን ስንበላ ምናምን በጣም ያሳዝነኝ።
እያመለጠ
እንዲህ ተዘቅዝቆ አይበላም። ይደብራል። የተዋርዳለህ እኮ
ወይኔ የዋ አዳሜ ግን ይኸውልሽ ምን አለ በይኝ።
ሲበላ ከዛ ጠራርጎ ነው የሚበላው። ጠራርጎ ነው ድጋሚ የሚደግመው ጠብ እንደ
ሲፈታ እንዳትመጣ እዚህ ከአመት ሲፈታልና
ኧረ ተውት። ካሁን በኋላ በቃ አታዩኝ አይደለም እናንተ ለዩቲዩብ ላይ አልቀርም።
የምትባለውን አትሰማም። ወደዚህ የጥቁር ነገር ካማረሽ ይዞ
ለእኔ ብቻ ምን አለፋችሁ ደርሶባችሁ አትዩት።
እንኳን ደስ ያለ ብቻ በጣም ደስ ብሎናል በእውነት። ነገ ከነገ ወዲያ ደግሞ ደፍኖ ሞልቶ ውሃ ይዞ
ግን በጣም ትልቅ ስም ይዛል።
ዋሽንት ነፍተህ እየነፋ ለመምጣት ያብቃ።
ግን ትልቅ ስም ይዟል። አሁን በሄድክበት በገባህበት ቦታ የሀብታም ልጅ ነህ።
ኦ respect respect የእውነት
የምር brace የሚያደርግ ልጅ የሀብታም ልጅ ነው ተብሎ
by the way ከፍዬ ነው ከፍዬ ነው ከፍያለሁ።
ሸውድ በቃ እቺ እንትን ወርቅ
ይሄንን ከፍዬ ነው።
ከፍዬ አላለም
የሀብታም ልጅ ብቻ የሀብታም ነኝ ከፍያለሁ እኮ ባለፈው ደረሰኝ አላልኩ?
እኮ ከፍለሃል። ግን
እኮ ጥርስማ ተከፋፍሏል።
አይ ክብር
የምር ግን በጣም ስለ brace የሚያደርጉ ሰዎች የሀብታም ልጆች ይባላሉ በብዛት።
በፊት ነበር፣ አሁንማ
ግን
አሁን እኮ ሁሉም ሰው ነው
እኔም አስርልሃለሁ ከፈለክ። እኔ እንደውም አስርልህ 4 ወር ምናምን ይፈጃል።
እንደ ክራር ልታጠብቀው ነው።
ማለት በቅኝት ደረጃ አይ አሁን ግን ከባድ ነው።
እና ግን እንደዚህ አሁን ዝርዝር የሆኑ ጥርሳቸውን ሰዎች ምናምን ነገር እስቲ መልዕክት አስተላልፍላቸው። ብዙ እንትን አትረበሹ ምናምን በልና
It's normal። አንድ ቀን ላይ እኮ ገብታችሁ ወጣ ወጣ አድርጋችሁ የሚስተካከል ነገር ነው።
አረ ሲጀመር እኮ ፍንጭት ውበት ነው። የምሬ ነው።
ዘፋኙ ባልሆነ አየሁ ፍንጭት አለ እንዴ ግን እንዴት እላለሁ በዛ ስስቅ።
ኧረ ምን ላድርግ፣ ስለሚሸበሸብ ሴቶችን ላማልል እችላለሁ።
አይ ግን ያምራል እኮ ብዙ ሰዎች እኔ የእውነት አውቃለሁ እንዲህ በግድ ፍንጭታቸውን የእስክሪብቶ ክዳን
ይማልላሉ እኔ ስስቅ ለዛ ነው።
እኔ ይሞላሉ
ምናምን የከተቱ የሚከፍቱት
እንጨት ጭራሽ
እውነት።
ፍንጭት ለመፍታት ምንድን ነው
እስቲ ማለት አይ ወዲህ ነው ነገር ይዘው ነው።
እዚህ ነው እያወራን ነው።
እና እንግዲህ
እንግዲህ የዛሬ ዓመት ያብቃን ተገጥሞ ለማየት
እንደዚህ እዚህ ላይ ደርሰናል። ኧረ እናየዋለን፣ ችግር የለውም።
ጧጧ
ያኔ ግን አዳሚ ይኸውልሽ
ግን ሲገጥም ምንድን ነው ስለ መንፋት ነው የምትወደው የምፈልገው ወይስ መብላት ነው?
ቢኒ
ዋሽንቱን ነው። አይ አሁን ላይ እኔ የእውነት አሁን
በዚህ የተበደልካቸው ነገሮች ግልጽ አድርጋቸውና
አንድ አመት ላይ አሁን በዚህ በፍንጭትነት ምክንያት ማፏጨት specially ማፏጨት እና አዲስ ጋር መተረብ ሁሌ ዋሽንት ስለው እኔ አሁን ክራር በቅቻለሁ አይደል እንዴ?
የተበደልካቸው ነገሮች ሌላስ?
ክራር በቅቻለሁ።
አይ ይከብዳል እኮ።
ስመታቸው ድምፅ ያወጣሉ።
ጉቷል።
ተዋል።
በቅቻለሁ። በቅተዋል በቅተዋል።
ያው አንድ ነው ዞሮ ዞሮ።
እና ዋሽንት
በቃ ቢኒ treat አድርግ ራስህን እሺ። More አሁን ምንድነው ሰዎች በ brace ብቻ የሚመለስ ይመስላችኋል? አትክፋው።
ሰፈሩ ማውቃቸውን አንዳንድ ነገሮች እየመሰልከኝ ረፍረፋ። ብቻ ግን የእውነት ከ brace ማሰራቴ በላይ በጣም ሲያጓጓኝ የነበረው ነገር እንደሆነ ታውቃላችሁ?
አፋጨት።
እናንተ ፊት ቀርቦ እንዲመታየት የምትሉትን መስማት ማለት ነው።
አሁንም እኮ ገና አልገጠሙም።
አይ አይደለም።
ገና አንድ አመት አለ።
Part two ብለህ የምትለቀው ከሆነ ችግር የለም።
አይ፣ የሆነ
ለምን ነው ማውራት ይቻላል። እንጨማምር።
ኧረ እኔ ልጀምር እንዴ?
ኧረ አይደለም ስልሽ ከ15 ደቂቃ በላይ አትልቀቅ እየተባልኩ ስለሆነ
አይ በቃ ለዛ ነው እኛም እሱን አስበን ነው።
20 ደቂቃ ወርጣል እስካሁን።
አሁን ይሄ ምንድን ነው ዩቲዩብ ላይ የምንለቀው ነው ወይስ ማስታወሻ ቤት የምትይዘው ነው?
ፊልማ ጋላሪ ውስጥ ቁጭ አድርጌ የዛሬ ዓመት እያየሁ ካልሳኩ በቀር።
አትለቀውም?
ኧረ በስመ አብ።
በቃ ልጀምራ።
አሁን በስራ ሰዓት ነው የመጣኸው። ስለዚህ ተሰናበተን።
ሳታስቡት መጥቼ ደግሞ እንዲህ ስላወናበድኳችሁ ደስ ብሎኛል።
እናመሰግናለን።
የማይለወጥ ታሪክ የለም ለማለት ነው። ምን አለ በለኝ ገና ስቱዲዮ single እሰራለሁ።
አሁን ሀገር ይተራመሳል፣ ስቱዲዮ ይፈርሳል።
ፈጣሪ እኮ ሲሰጠህ ሁሉ ነገር አሟልቶ ነው። እንግዲህ ፍንጭት ስለሌለ የመዘመር እንትን የለም እኮ አይባልም።
አይባልም። ያለው ሁሉም ያመስግን።
ባለ ነገር ላይ ስታመሰግን ነው ጥሩ የሚሆነው። አሁን ለምሳሌ እኔ አሁን ለምሳሌ ተመልከተኝ፣ መዘመር አዲስ
አዲስ።
እኔ በጣም ነው የማፍረው።
በዮ።
በድምፁ ስለ ጥሩ ጸጋ እኮ አለው፣ ግን ድምፁ አያምርም።
ከአንተ አቅም በላይ ነው።
የመዘመር ፍላጎት ጸጋ አለ። ጸጋው እሱ ነው።
አይ ፍላጎት ካለ ምንም ነገር ላይ ስኬታማ መስራት ትችላለህ። እኔ በሱ አምናለሁ። እና ፍላጎት ካለ እኔ አበረታታ ላግዝ እችላለሁ፣ ቃል እገባለሁ።
ምንድነው ችግር መሰለህ? ችግሬ
አሁን የሱ ፕሮግራም ነው፣ ስለ አንተ የህይወት ታሪክ አታወራም።
እንዴ ታደርገዋለህ? አሁን ችግር ምንድነው ታውቃለህ? ስዘምር በቃ የሆነ ስል የሆነ እንደው አላውቅም ቅይር አደረገው።
By the way እሱም በ brace ይስተካከላል ሲሉ
ምን ይሄ እዚህ ውስጥ የምር ስል ቅይር የሚያደርጉ ነገር አለ።
By the way አንዴ ማርያምን ግን እኮ እኔ እኮ የሚያስቸግረኝ እኮ እዛ ጋር ነው። እውነት የምሬን ነው። እዚህ ጋር እኮ ነው የሚያስቸግረው።
ያስቸግራል አንተ?
እንደ
አዎ።
እንደዚህ አድርጋ።
ተለማመዱ።
እንደዚህ አድርግ።
እሺ።
ኧረ ተው በእግዚአብሔር።
አይ ደስ ብላችሁኛል። Anyway ግን እንግዲህ ያው የደስታ የመያዜም ተካፋይ ናችሁ። እስከ ዛሬ 4 ዓመት ሙሉ የደበቃችሁትን ነገር ዛሬ ስለተናገራችሁ ደግሞ ልመሰገን ይገባኛል። አዲስ ሁላ ነገር ብለኸኝ አታውቅም።
ችለ በጣም
አይ አንተ ችለሃል፣ አንተ ችለሃል። ይህን ሁላ ንግግር ሳትናገር።
አይ ስሜት እኮ ሰው ስሜት እኮ ይጨነቃል።
አይ ነው።
አሁን እኮ በቃ ምንም
እስኪያልፍ።
አልፏል ብለናል።
ስላለፈ ብዬ ነው እንጂ ብዙም ግን አለ ብቻችን ደግሞ የምናወራው ብዙ አለ።
ከካሜራ ጀርባ የሚወሩ ነገሮች። እዮባስ ምን ትላለህ?
ደስ ይላል፣ በጣም ደስ ይላል። እግዚአብሔር ይመስገን፣ ሁሉንም እግዚአብሔር አደረገ። በጊዜው በሰዓቱ ሆነ። ከዚህ በኋላ የምታሳልፋቸው ብዙ የህይወት struggle ኦች አሉ። በዚህ ሰዓት መደረጉ በጣም ደስ ብሎኛል።
አሁን ግን brace ጥርስ ላይ ብቻ ሳይሆን
ከዚህ በኋላ ትዳር አለ፣ ልጆች አሉ። አሁን ትዳር ስገባ ልጅ መውለድ አለ። አሁን ገጥሞ ትዳር ውስጥ ልጅ ስትወልድ
ልጅ ደግሞ ተዘረዘረ ከሆነ አስቸጋሪ ነው።
አይ ባላሳስርማ በእርግጥ የፊት ጥርስ አይኖረውም።
አይ አሁን እኮ ስለገጠመ
ራሱን
አሁን ስለገጠመ ግን ልጅ ልክ እንደወለድክ ማለት ነው ትንሽ እንዲህ ትንሽ ክፍተት ካለው ገና ከመጀመሪያው brace አስደርጋለሁ።
Brace። አይ ቆንጆ advice፣ ቆንጆ
እኔ ከእንትን ነው ዶክተሮችን ብዙ ዶክተሮችን አውቃለሁ። በከተማርኩትም ዶክተሬት ተምሬያለሁ። ከሱ ከተማርኩትም አንጻር ሰው ስለማውቀው engineering ተምሬያለሁ፣ ፓይለት ተምሬያለሁ፣ ብዙ ነገሮች ተምሬ ማስተርስ ይዣለሁ። ሶስት ማስተርስ አለኝ።
እኔ የምለው ባለፈው ወላጅ አመጣህ ትምህርት ቤት ጠይቆ እኔ ብዙ አላወራም። እሺ brother። አይ አይነግርህማ እንዴ? በብዛት እኮ class አይገባም። የእውነት በአሁን ዶክተር ተምሬያለሁ፣ ፓይለት ተምሬያለሁ የሚለው እንደሆነ ታውቃለህ? አድምጠኝ እንዴ። ይኸውልሽ ቃልዬ ምን ሆነ መሰለሽ፣ አሁን ፓይለት ተምሬያለሁ፣ ዶክተር ተምሬያለሁ የሚለው ማለት ነው ከ class ጠፍቶ pilot class ኦች ይገባል። በጣም ደስ ብሎኛል የእውነት ለመሳቅ ነበር እዚህ የመጣሁት፣ አግኝቼዋለሁ። Thank you, thank you። ከጀርባ በኋላ ከካሜራ ጀርባ የሚፈልጉትን ነገር ትናገሩኛላችሁ። Thank you for giving me this chance. By the way, brace is good for English.
I got you.
Brace is
I got you. I got you.
Put it down, brother.
I got you.
እንደዚህ ነው። ክቡራን ተመልካቾቻችን ስለነበረን ቆይታ በጣም እናመሰግናለን።
I got you.
Brother, put it down the mic.
ብላዘር ይላል እንዴ?
ፕላዘር ነው።
ብላዘር አላለም?
ፕላዛ ነው ያለው። ሌላ ሌላ ፕላዘር ለማለት ፈልጋለሁ። አጋይቹ pronounce አደረገው አጋይቹ ደረቅ ደረቅ።
እኔ ልወጣ ነው።
ለጨዋ ነው የሚሰጠው። ስለነበረን ቆይታ በጣም እናመሰግናለን። በሌላ ቪዲዮዎች ከኔ ጋር እንድንገናኝ subscribe እና like ማድረጋችሁን አትርሱ።
ያው የደወል ምልክቱ ማለት ይኸው የራሱ
እዚህ ጋር አይደለም ከታች አለላችሁ። ከታች ንኩ። ሰላም ሁኑልኝ። ተመልካቾቻችን አሁን ደግሞ ቤት መጠናል እና አዲስ ጋር የነበረው reaction አይታችሁታል። ቤት ደግሞ ትናንትና እንደ አጋጣሚ አምሽቼ ስለገባው ቤት ውስጥ ማንንም አላገኘው፣ እነ father ም አላዩኝም፣ እነ mother ም አላዩኝም። አሁን መቅደስ ትሄድና የመቅደስን reaction አይተን እንጨርስ እና አዲስ ጋር ጥሩ ጊዜ እንዳሳለፋችሁ እርግጠኛ ነኝ። አሁን መቅዲን እንጥራት። ከዛ በኋላ የምንባለው ደግሞ አብረን መቅዲ አንዴ ካሜራ።
ምንድን ነው? ምን prank ልሰራ ነው እንዴ?
ካሜራ አስቀምጬ።
እና አይደለም ወይ ደግሞ ንግግር ልታደርግ ነው እንድሰማ ነው።
ሂድ
ምን
በይ።
ታመምክ እንዴ? ምን ነው?
ለሰው እንዳትናገሪ እሺ?
ምንድን ነው ካሜራዎች ለሰው እንዳትናገር እያልክ ምን ነው? ወልቃ ነው?
ወይኔ ጥርሴ፣ ወይኔ ጥርሴ።
ያማል።
እንትን አሰሩት። አይ እንትን ነው filter ተጠቀሚ።
Filter ይቆያል። ወሰንክ?
ወሰንኩ እኮ እናትሽ እናትሽ። አሁን ግን ይኸው
እና አሁን ምንድን ነው የምትበላው? ቆይ
ሀሳብ ሀሳብና
ቪዲዮ እንትን እራሱ ተቀየረ፣ አከነፋፈር ብሎ ተቀየረ።
ገና ምን አታለፋፈስ እንዴት ነው ይቀየራል?
እስኪ እንበል እንበል።
ለፈገግታ ነው ወይስ ቆይ ለፈገግታ?
እስኪ ለምን ተሸማቀቀኝ እያልክ እኮ ነው።
አይ አይደለም፣ አሁን brace ኤን ለማሳየት አለ። አይ አሁን ስስቅ እኮ እንደዚህ አይደለም።
እሱ ደግሞ ፍላጎት ነው እንጂ እንደዚህ ሲሰራ መቼም።
እና ጥርስ የተሰራልሻለሁ። እንዴት ነው? ምን ይሰማሻል?
ቆይ እሺ፣ ምንድን ነው የበላው እስካሁን?
የእውነት ፍርፍር ነገር ምናምን።
አጥሚት ነው ላፍላልህ።
እ?
ላፍላልህ።
አጥሚቱን አሁን ቃል ግቢልኝ በሰዎች ፊት።
ያው እንደኛ ከኛ ስለሆነ አጥንት ሊግጡ ከመጀመሪያ በኋላ ነው።
ጁስ።
ኮንትራቱ እስከ የት ነው?
ከአንድ አመት ነው።
እስከ አንድ አመት አጥንት አትበላም።
አጥንት አልበላም። አጥንት እኮ ድሮም አልወድም።
አይ ለዛ ፍላጎት እስኪ ሞክሯ ድባቡ
በቆሎ አትበላም ተብያለሁ። በቆሎ በቆሎ
እሱም አለ ለካ ደግሞ እሱ ወቅቱ ነው ወቅቱ ነው እሱ።
አይ አዎ፣ ክረምትን ደግሞ ያለ በቆሎ ደግሞ ይከብዳል።
እኛ ኧረ የምር ታስቃለህ።
ምን መስላለሁ ግን? ማርያም?
ማርያም።
ያስጠላብኛል።
አያስጠላም ግን
Okay። ልሳቅ ኮራ ብዬ እያልኩ
ቆይ ይለቅ።
ይግጠም። አዎ በቃ እንደዚሁ።
ማርያምን ይሄን ያህል ክፍተት እንዳለ አላውቅም ነበር። ስትሰራ ነው የገባው ክፍተቱ።
ያስታውቃል። ድሮ እንደዚህ ነው ተሰርተሽ ታውቂያለሽ?
ኧረ እኔ አይቼ አላውቅም እንደዚህ ጥርስ እራሱ።
ቢሆንም እኔም አውቀው ሚስጥር
አታላምጥ ውስጥ ይሄ ነገር ያጣ
ኧረ በጣም ከባድ ነው የእውነት።
ያ ማለት
ማመን ብቻ ሳይሆን ለከንፈር እንቅስቃሴ ምናምን
እኮ አልኩህ እኮ የላይኛው ከንፈር ተሰራሻል እንዳለ።
አሁን ኢንስታግራም ላይ ጥሩ ጥሩ ፎቶ ለክላችሁ በ brace በመቅዲ love two በሚለው ኢንስታግራም ማለት ነው።
እንጂ እሱማ የለም።
እኔ ተከታይ የለኝም፣ ብቻዬን ነኝ። በእሷ ኢንስታግራም ለቅላችኋል፣ እየገባችሁ እዩኝ።
እዩት።
አዎ።
አሁን ይሄ ጥርስ እንዴት ነው ፎቶ የሚነሳው ብዬ እያሰብኩ ነው።
ጮማ ሰው ሁሉ አይደለ እንዴ brace ኢንስታግራም ላይ ፎቶ ለመነሳት brace የሚነሳው የሚደረገው? እና ታዲያ አታውቂም? ስንት ህዝብ ኢንስታግራም ላይ ፎቶ ለመነሳት brace ያደርጋሉ። ለኢንስታግራም ፎቶቸው ማለት ነው። እና እንዴት ተቀበልሽው? እንኳን አደረግኩ ወይስ ላስወልቀው?
አይ እንኳን አደረክ እንዴ።
የእውነት?
የምር።
ከትንሽ ቀናት በኋላ እኮ እንደኛ ሰው ትሆናለህ።
አባሽ ነው ያልሽው? ምን አባሽ ነው ያልሽው? አርሚ ያለች ንግግር ሆነ። ይሄ ከሳረጋለሁ። አርሚ።
አይደለም።
አርሚ አርሚ።
ጉድለቴ ነው ምናምን የተሰራው አንተ ነው ያመመኝ።
እንደኛ ሰው ትሆኛለሽ ታያለሽ። እና አዲስ ጋር የተወረደብኝ መወረድ አላየሽ?
አውልቀው ብለው
አይ ሂጅ አሳየኋቸው።
እኮ አይደለም እና ምን ለምንድን ያወረዱብህ?
እንዴ እንዲህ ክፍት ነበረው እንዴ?
እኮ አልኩህ እኮ እግዚአብሔርን አይመስለኝም ነበር።
ኧረ የእነ አዲስ ይለያል እንዴ። የውም ደግሞ እኮ ምግብ ሲበላውላ ያስቸግረዋል አሉ አለ።
አይ
ማን ብሎ ያውቃል ይላል። አሃ እየው ተናዶ ተናዶ እየዋ።
ሊበቀል ነው። ሁሌ prank።
አይ አይደለም፣ ቆይ እንደዛ አጉል ስላደረግንሽ አሁን መበቀልሽ ነበር ለካ በንግግር።
ሰልችተዋል። እንዴ ዝም በለው። ወይም ደግሞ እንደሱ እንትን እንዳትልብህ፣ በጥርስ እንዳትቀላቀል።
እንዳላ አሃ እነሱ ጋር እንዳለ ድርድር ናቸው በቃ። By the way እኛ ቤት እኔ ብቻ ነኝ። እሺ የመቅደስን አይተሻል።
የኔ ትክክል ነው።
ድርድር እኔ ነኝ። ያው እኛም ደግሞ አንድ አመት ኮንትራት በኋላ
ከዛ በፊት ከተገጣጠመ ያወልቅ።
ኧረ እኔ ከገጠመ ራሱ ልቋል ነው። አሁን ራሱ መከራ ነው የሆነብኝ።
ይመለሳል እኮ ይመለሳል።
ይመለሳል።
እና
አይ እንዳይመለስ እናደርጋለን፣ እናጸናለን በጸሎት።
ወደ
ስለዚህ አሁን በቃ ቃል ገብተሻል።
አዎ።
የእውነት በቀጣይ one promise ቪዲዮ ቀርጻ በማስረጃ አጥሚት ሲሰራ አሁን እንደውም ቀጠሮ ያዥልኝ።
አጥሚት ወይስ ሾርባ ምረጡ እናንተ።
ቀጣይ ቀጠሮ ላይ በጣም የሚያመው ብሎኛል።
ኧረ እባክህ።
የእውነት የምሬን ነው። እና ያኔ ስመጣ ብዙ ነገሮች ላልበላ ስለምችል
ይህ ሆን ተብሎ ሆን ተብሎ
እህቴ ያኔ ምን ታደርግላችኋለች? በቪዲዮ ቀርጻ ለእኔ የሚሆን ምግብ አዘጋጅታ
እስቲ ምከሩ፣ ምን ቢበላ ነው ለጥርሱ አሪፍ ነው?
Brace ከዚህ በፊት ያሳሰራችሁ ሰዎች ደግሞ
ሰዎች ካላችሁ ለጥርሱ ጉዳት እንዳይደርስበት ይሄን ያለፍተናል።
ብዙ ሺዎችን አውጥተናል እኮ ገብተን
ለዛ የሆነ ነገር መፍትሄ ፈልጉለት ለዚህ ጥርስ እና እኔ እሰራለሁ።
ምን ምግብ
ችግር እኔ ባለሙያ ነኝ፣ በጣም እሰራለሁ።
ባለሙያነቱን ተውት፣ እኔ እችለዋለሁ።
እሱ ባለሙያ የሚባል ነገር ሾርባ ወይስ አጥሚት ከሁለቱ የለቀቀ እኮ ወጥ።
እሷ ትስራ። ስለዚህ የዛሬ 2 ሳምንት እኔ ስትንከባከበኝ የሚያሳይ ቪዲዮ በዚህ YouTube channel ትጠብቃላችሁ ማለት ነው።
ግን subscribe የምታደርጉ ከሆነ ነው።
አሁን ያሽ ገብተዋል እና ብቻ መቅድዬ በቃ ወደ በረክስታን ትሄጂ።
ልጁ ይጎዳል። በል እግዚአብሔር ወይኔ።
ቻው እንበላቸውና ውጭ።
አዎ፣ እንሂድ በቃ እሺ።
አዎ ክቡራን ተመልካቾቻችን ቤት ውስጥ ያለውን reaction አይታችሁልኛል። እንግዲህ ብዙ ሰዎች ከጎኔ እንዳሉ ተሰምቶኛል። እናንተም ከጎኔ ሆኑ። ምክር አስተያየታችሁ አይለይኝ። ምን ልብላ ምን ልጠጣ የሚለውን አስቡበት። ከዛ በተረፈ መልካሙን ሁሉ like፣ subscribe፣ share ማድረጋችሁን አትርሱ። Bye bye።
Bye.